በወር ውስጥ እርግዝና ሊፈጠር የሚችልባቸው 6 ቀኖች ብቻ ነው ያሉት። ስለዚህ ዋናው ሳይንስ ምንድነው? እነዚህን 6 ቀኖች accurately ማወቅ ነው። ሁለት አይነት ተጠቃሚዎች አሉት ይሄ መንገድ፣ standard days method የሚባለው። ያው ከዚህ በፊት ብዙ ሁለት ቪዲዮዎችን ሰርቼ ነበር እዚህ ላይ እና almost ወደ 1.8 ሚሊዮን አካባቢ view ን ያገኘው፣ ግን still እስካሁን ድረስ ጥያቄዎች ስለሚነሱ ናቺ ቦርድ ደግሞ በደንብ የገለጻ ለማድረግ ስለምትመች ነው እዚህ ቪዲዮ ላይ ሰራሁት። ስለዚህ ሁለት ተጠቃሚዎች አሉት ይሄ standard days method የሚባለው። በአንድ በኩል እርግዝና እንዲፈጠር የማይፈልጉ ሴቶች ይጠቀሙታል፣ እንደ እርግዝና መከላከያ ማለት ነው። እርግዝና የማይፈጠርባቸውን ቀኖች ብቻ በመጠቀም። በሁለተኛ ደረጃ ደግሞ እርግዝናን የሚፈልጉ ባለትዳሮችም የሚጠቀሙበት ሁኔታ አለ ማለት ነው። Highly likely የሆነው ቀን መቼ ነው በሚለው ማለት ነው። ማወቅ ያለብን ነገር ግን የመጀመሪያውን ጥቅም ለፈለጋችሁ፣ ማለትም እንደ እርግዝና መከላከያ የምትጠቀሙት ካላችሁ ግን ያው failure rate ኡ ወይም ያልተፈለገ እርግዝና ሊፈጠር የሚችልበት መንገድ ከሌሎች የእርግዝና መከላከያ መንገዶች አንጻር ሲታይ ከፍ ያለ ነው። አሁን ለምሳሌ ክንድ ውስጥ የሚቀበረው ወይም ማህፀን ውስጥ የሚቀመጠው የእርግዝና መከላከያዎች almost 99% efficiency ያላቸው። ይሄ መንገድ ግን 12% failure rate አለው። አንድ ጥናት ላይ አሁን 500 ሴቶችን involve ያደረገ ጥናት ተሰርቶ 12% fail አድርጓል። ያ ማለት 100 ሴቶች በዚህ መንገድ ተጠቅመው እርግዝናን ለመከላከል ከሞከሩት ውስጥ 12 ሴቶች እርግዝና ያልተፈለገ እርግዝና ላይ ተጋልጠዋል ማለት ነው። ስለዚህ ሌሎቹ መንገዶች፣ ሌሎቹ እርግዝና መከላከያ መንገዶች በጣም ካልፈለጋችሁ፣ side effect ኡ ከበዛባችሁ ብቻ እንደ last resort ነው እንጂ primary option ኣችሁ ይሄንን አድርጋችሁ አትውሰዱት ማለት ነው። ስለዚህ አሁን እንደገና ሌላኛው ነገር ደግሞ ይህንን መንገድ መጠቀም የማይችሉ group ኦች አሉ። ለምሳሌ ጡት እያጠባች ያለች እናት ካለች፣ ወይ ደግሞ ቅርብ ጊዜ ከሆነ ልጅ የወለደችው፣ ወይ ደግሞ ሆርሞን ያለው የእርግዝና መከላከያ ቅርብ ጊዜ የተጠቀመች እናት ካለች፣ ወይ ደግሞ የወር አበባ መጨረሻ ይሄ menopause አካባቢ እየደረሰች ያለች እናት ካለች እና የወር አበባው ጊዜውን ጠብቆ ከ26 እስከ 32 ቀኖች ባሉበት፣ ለምሳሌ በየ26 ቀኑ ከመጣ መጠቀም ትችላለች። በየ27 ቀኑ፣ በየ30፣ በየወሩ ጊዜውን እየጠበቀ ብቻ መምጣት አለበት ነው። ለምሳሌ በ35 ቀን የሚመጣ ካለ፣ በ35 ቀን የሚመጣ ካለ ይህንን መንገድ መጠቀም አትችልም። ወይ ደግሞ በየ24 ቀን፣ በየ23 ቀን፣ በየ22 ቀኑ ከሆነ የሚመጣው ይህንን መንገድ መጠቀም አትችልም ማለት ነው። ስለዚህ አሁን ቅድም ወዳልነው concept ድጋሚ እንመለስና እርግዝና ይፈጠራል ያልነው 6 ቀኖች ላይ ነው። ለ6 ቀኖች ብቻ እርግዝና ይፈጠራል አለን። ይህንን ከየት አመጣነው? Randomly ዝም ብሎ በግምት የተባለ ነገር ሳይሆን ሁለት ነገር ላይ መሰረት ያደረገ ነገር ነው። ይሄ ምንድነው? የወንድ ልጅና እንቁላሉ join ሲያደርጉ አይደል የሚፈጠረው እርግዝና። ስለዚህ የወንዱ ልጅ ዘር 5 ቀን ግንኙነት ከተደረገ በኋላ ለ5 ቀን ያህል መቆየት ይችላል። እንቁላል ደግሞ ያው ትንሽ ትዕግስት የለውም። እሱ ደግሞ አንድ ቀን ብቻ ወይም 24 ሰዓት ያህል ቆይቶ expire ያደርጋል ማለት ነው። ስለዚህ totally በወር ውስጥ 6 ቀን ያህል እርግዝና ሊፈጠር የሚችልባቸው ቀኖች አሉ። ስለዚህ ዋናው ነገር እንዴት አድርገን ያንን 6 ቀን እንገምት ነው። 6 ቀኑ calculate የሚደረገው አሁን ለምሳሌ let's say በ26 ቀኑ እንቁላል የሚመጣ ከሆነ፣ ማን ነው በየ26 ቀኑ የወር አበባ የሚመጣ ከሆነ ያንን መጀመሪያ የምናደርገው ምንድነው? Ovulation ቀኑን መገመት ነው። Ovulation ቀን ወይም እንቁላል የሚለቀቅበትን ቀን ለመገመት ስለዚህ በየ26 ቀን ነው ብለን ካሰብን ከ26 ላይ ከኋላ ላይ 14 እንቆርጣለን። ስለዚህ 26 ሲቀነስ 14 ማለት ነው። ይሄ 12 ይመጣል። That means አሁን ይሄ አቆጣጠር የሚጀምረው ከምንድን ነው? አንድ ብሎ የሚጀምረው የወሩን አንድ አይደለም። ብዙ ሰው ባለፉት ቪዲዮዎች ላይ አብዛኛው ሰው ሲሰራ የነበረው mistake ይሄንን ነው። የወሩ አንድ ሳይሆን ሁሉም ሴት የራሱ የሆነ አቆጣጠር አለው። ይሄ አንድ ተብሎ የሚጀመረው ምንድነው? የወር አበባ የመጣበት የመጀመሪያ ቀን፣ የሄደበትም ቀን አይደለም፣ የወሩ የመጀመሪያም ቀን አይደለም። የመጀመሪያ የወር አበባ የመጣበትን ቀን አንድ ተብሎ ይጀመራል። ከዛ በኋላ 2፣ 3፣ 4፣ 5 እያለ ይሄድና ከስምንተኛው ቀን ጀምሮ እስከ 19ኛው ቀን ድረስ እርግዝና የመፈጠር እድል አለው። More accurately ግን predict ማድረግ ካስፈለገ ነው አሁን ይሄንን calculation የምንሰራው። አሁን 26 ቀን ከሆነ፣ በየ26 ቀኑ ከሆነ እንቁላል፣ I mean በየ26 ቀኑ ከሆነ የወር አበባ የሚመጣው፣ ከ26 ላይ ከኋላ ላይ 14 ሲቀነስ 12 ማለት አንድ ብላ ጀምራ፣ የወር አበባ ከመጣበት ቀን አንድ ብላ ጀምራ ልክ 12ኛ ቀን ላይ እንቁላል ይለቀቃል ማለት ነው። 12ኛ ቀን ላይ እንቁላል ከተለቀቀ ከዚህ በፊት ያሉትን 12ኛ ቀን ጨምሮ ከዚህ በፊት ያሉትን 5 ቀኖች sperm ኡ ሊያገኛቸው ይችላል።
ለምሳሌ አሁን በ8 በተደረገ ግንኙነት በ12 የተለቀቀ እንቁላል fertilized ሆኖ እርግዝና ሊፈጠር ይችላል። ስለዚህ እንቁላሉ እንግዲህ 12 እና 13ን ቆይቶ፣ አንድ ቀን ብቻ ማለት ነው፣ ቆይቶ ይሄዳል። ስለዚህ 12 እና 13ን እንይዛለን። ከ5 ቀን በፊት የተደረገ ግንኙነት ይህን fertilize ሊያደርገው የሚችለው ከሆነ አንድ በ26 ቀን በየ26 ቀኑ የወር አበባን የምታይ እናት ከስምንተኛ ቀን ጀምሮ እስከ 13ኛ ቀን ድረስ እርግዝና የመፈጠር እድሉ ከፍ ይላል። ስለዚህ ከ8 እስከ 13ኛ ቀን ብለን እናየዋለን፣ እንይዘዋለን ማለት ነው። አሁንም 6 ቀኖች ናቸው ያሉት። Base ያደረገው simply sperm የወንድ ልጅ ዘር ፍሬ 5 ቀን ያህል ሊቆይ ይችላል። እንቁላሉ 24 ሰዓት ቆይቶ ይሄዳል። Totally 6 ቀን። ሌላ ደግሞ ተጨማሪ ምሳሌ እኒ በደንብ clarify ለማድረግ፣ እሺ፣ አሁን ደግሞ 26 ቀን ሳይሆን በየ28 ቀኑ አንዲት ሴት በየ28 ቀኑ ወይም exactly በአራት ሳምንቱን እየጠበቀ የወር አበባ ብታይስ? አሁንም ቢሆን calculation ኑ መጀመሪያ እንቁላል የሚለቀቅበትን ቀን መስራት ነው። 28 ቀን ሲቀነስ 14 14 ይሆናል። ስለዚህ አሁን የምንሄደው ማን ጋር ነው? 14ተኛው ቀን ላይ ነው። 14ተኛው ቀን ላይ እንቁላል ከተለቀቀ በ15ኛው ቀን ይሄዳል። ግን 14ተኛው ቀን ጨምሮ 5 ቀን ወደኋላ የተደረገ ግንኙነት እንቁላሉን አግኝቶ fertilize ሊያደርገው ይችላል ካለን አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ 10 ከ10ኛ ቀን ጀምሮ ያሉት 6 ቀናት 10፣ 11፣ 12፣ 13፣ 14 እና 15። አሁንም ቢሆን ግን የወር አበባ ከመጣ የመጀመሪያው ቀን first day of menstruation፣ የወር አበባ የሄደ ቀን አይደለም፣ የወሩ የመጀመሪያ ቀንም አይደለም። ስለዚህ ከ10ኛ ቀን ጀምሮ እስከ 15ኛ ቀን ድረስ የወር አበባ ከመጣ አንድ ብላ መቁጠር ከጀመረች 10ኛ ቀን እስከ 15ኛ ቀን ድረስ እርግዝና የመፈጠር እድሉ ከፍተኛ ነው። More specific መሆን እፈልጋለሁ፣ ጊዜ የለኝም የሚል ካለ ደግሞ እንቁላሉ ከመለቀቁ በፊት ያሉ 2 ቀኖች በ probability ሲታይ፣ በ percentage ሲታይ the highest possibility of getting pregnant እነዚህ ከእንቁላሉ መለቀቅ በፊት ያሉ 2 ቀኖች ናቸው። ከዛ ደግሞ የመጨረሻ አንድ example ደግሞ ምናልባት concept ኡ clear ካልሆነ ደግሞ እስቲ በ30 ቀን እስቲ ወሩን ጠብቆ በአራት ነው የሚመጣው፣ ወሩን ጠብቆ በአምስት ነው የሚመጣው። ማለትም በየ30 ቀኑ እንቁላል I mean በየ30 ቀኑ የወር አበባ ይመጣል ቢባልስ? አሁንም ቢሆን እንቁላል የሚለቀቅበትን ቀን ለማግኘት ከኋላ ላይ 14 መቀነስ፣ ይሄ ማለት 16 ይሆናል። 16 ሆነ ማለት ቀጥታ የምንሄደው ማን ጋር ነው? 16ኛ ቀን ጋር እንሄድና እናከብበታለን። 16ኛ ቀን ላይ ተከበበ ማለት እንቁላል በ16 ይለቀቃል። ከዛ በኋላ እንግዲህ ትዕግስት የለውም። 16ን እና 17ን ጠብቆ ማለት አንድ ቀን በ16 ተለቆ በ17 ይሄዳል። በ16ም በ17ም እርግዝና የመፈጠር እድል አለው። ግን 16ን ጨምሮ 5 ቀን ያህል በፊት የተደረገ ግንኙነት እርግዝና ሊፈጥር ይችላል። 16፣ 15 ያለ ከ12 ጀምሮ 1፣ 2፣ 3፣ 4፣ 5። ስለዚህ ከ12ኛ ቀን ጀምሮ እስከ 17ኛ፣ ከ12 day 12 እስከ day 17 ድረስ እርግዝና የመፈጠር እድሉ ከፍተኛ ነው ማለት ነው። ስለዚህ በወር ውስጥ 6 ቀኖች አሉ። In general concept ኡ ግን አሁን ይህንን specific calculation ውስጥ ከመግባት ይልቅ በዚህ ከሄደ ከስምንተኛ ቀን ጀምሮ እስከ 19ኛ ቀን ድረስ እርግዝና የመፈጠር chance ኡ high ነው ብሎ መያዙ is more ቀላል የሆነ approach። እያንዳንዱን ቀን calculate ማድረግ እንኳን ከከበዳችሁ አንድ ብላችሁ የምትጀምሩት አሁንም ቢሆን ያው ብዙ ጥያቄዎች ስለነበሩ በጣም በተደጋጋሚ ሰው calculate ሲያደርግ የነበረው ወይም ሲጠቀምበት የነበረው መንገድ ምንድነው? አንድ ብሎ የሚጀምረው ወይ የወሩን የመጀመሪያ ቀን ነው ወይ ደግሞ ልክ የወር አበባ የሄደበትን የመጀመሪያ ቀን ነው። የወር አበባ የመጣበትን first day ነው አንድ ብለን የምንጀምረው። ስለዚህ በ26 የሚመጣ ከሆነ ስምንትን ማያያዝ፣ በ26 የሚመጣ ከሆነ ስምንትን፣ በ27 ዘጠኝን፣ በ28 10ን እያደረጉ ስድስት ስድስት ቀን መቁጠር። ለምሳሌ በ26 በየ26 ቀኑ ከሆነ የሚመጣው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ቅድም የሰራነው calculation ስድስት። ስለዚህ ከስምንተኛ እስከ 13ኛ ቀን እያለ እያለ ይሄዳል ማለት ነው። አሁንም ቢሆን ይህንን መንገድ pregnancy ን prevent ለማድረግ እንደ እርግዝና መከላከያ የምትጠቀሙበት ከሆነ failure rate ኡ relatively high ነው ከሌሎች መንገዶች አንጻር። As a last resort option ብቻ ነው መጠቀም ያለባችሁ። ጥያቄ ካላችሁ ግን any clarification የምትፈልጉበት point ካለ comment ላይ ማስቀመጥ ይቻላል። Thank you so much.